ኢትዮጵያን አስቀድሞ የአፍሪካን ብሎም የጥቁሮችን ችግር ለመፍታት ከአንድ ዓመት በፊት የግብርና ምርቶችን ለገበያ ለማቅረብ ፐርፐዝ ብላክ ኢትዮጵያ የአክሲዮን ሽያጭን በይፋ መጀመሩ ይታወቃል። ፐርፐዝ ብላክ ኢትዮጵያ በተመሰረተ የአንድ ዓመት ጊዜ ውስጥ በርካቶችን የአክሲዮን ባለድርሻ ማድረጉንና ከፍተኛ ካፒታል በማንቀሳቀስ ሂደት ውስጥ እንደሚገኝ የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ ሼቴ ተናግረዋል።
ፐርፐዝ ብላክ በአሁኑ ሰዓት ከ4000 በላይ shareholder ኦች፣ 250 ሚሊዮን የሚጠጋ የኢትዮጵያ ብር ካፒታል mobilize ያደረገ፣ ከ1700 በላይ ሄክታር እያለማ ያለ፣ ከዛም ባሻገር ደግሞ በስራ እድልን በተመለከተ ከ425 በላይ ሰራተኞችን ቀጥሮ የስራ እድል የፈጠረ፣ አንድ የ agro processing factory ወይም ፋብሪካ በአርባ ምንጭ ላይ ከፍቶ እንቅስቃሴ የጀመረ፣ ከዛም በማለፍ ደግሞ ምርትን በማሰራጨት ሂደት ውስጥ ወደ ስድስት ከገበሬው ሱፐር ማርኬቶችን ከፍቶ በአዲስ አበባ ውስጥ እንቅስቃሴ የጀመረ እና ከዛም ደግሞ አልፎ በ mobile truck ኦች ወይም በተንቀሳቃሽ መኪኖች በአዲስ አበባ ውስጥ እንቅስቃሴ የጀመረ ተቋም ነው።
የገበሬውን ተጠቃሚነት ለማረጋገጥ የመስራት እቅድ የያዘው ፐርፐዝ ብላክ ኢትዮጵያ ዘመናዊ አስተራረስን በመተግበር በቀጣይ 6 ወራት ውስጥ 1 ሚሊዮን ገበሬዎችን የአክሲዮን ባለድርሻ ለማድረግ እንቅስቃሴ ማድረጉንም ዋና ስራ አስፈጻሚው ገልጸዋል።
ገበሬዎችን ያላቸውን አስተራረስ ወደ ዘመናዊነት በመቀየር more ወይም በርካታ ምርቶችን እንዲያመርቱ በማድረግ፣ ከዛም ባሻገር ያገኙትን ምርት ደግሞ የሚያሰባስቡበት፣ እንዳይባክን የሚያሰባስቡበት platform በመፍጠር በርካታ የሰበሰቡትን ምርት ወደ ፐርፐዝ ብላክ፣ በፐርፐዝ ብላክ በራሳቸው company፣ ምክንያቱም shareholder ኦች ስለሆኑ በራሳቸው company ዎች የሚያቀርቡበት ሁኔታ ለመፍጠር ነው።
ፐርፐዝ ብላክ ኢትዮጵያ የአንድ ዓመት የምስረታ በዓሉን ባከበረበት ወቅት ኤምኤስኤን ከተሰኘ ኩባንያ ጋር በ3 ሚሊዮን ብር የምርት አቅርቦት ስምምነትን ፈጽሟል። ፐርፐዝ ብላክ ኢትዮጵያ ትሬዲንግ አክሲዮን ማህበር የግብርና ምርቶችን በማምረትና በማቀነባበር በቀጣይ ዓመታት በርከት ያሉ ስራዎችን እንደሚያከናውንም ተገልጿል።